አርዕስተ ዜና። አዲስ አበባ በፈረንጆቹ 2035 በአፍሪካ ከሚገኙ ቁልፍ ከተሞች ተርታ እንደምትሰለፍ ኢኮኖሚስት ያወጣው ሪፖርት አመላከተ። በአንካራ ሊካሄድ የታቀደው የሶስተኛው ዙር የኢትዮጵያና ሶማሊያ ውይይት መራዘሙ ተነገረ። የግብጽ የስለላ አገልግሎት ኃላፊና የውጭ ጉዳይ ሚኒስትር በአስመራ ተገኝቶ የፕሬዚዳንት አልሲሲን መልእክት ለፕሬዚዳንት ኢሳያስ አፈወርቂ በማድረስ ውይይት ማድረጋቸው ተሰማ። ሰላም ጤና ይስጥልን ውድ የኢትዮ ሞኒተር ተከታታዮች፣ ዕለታዊ ዜናዎች ይዘን ቀርበናል። አብራችሁን ቆዩ። አዲስ አበባ በፈረንጆቹ 2035 በአፍሪካ ከሚገኙ ቁልፍ ከተሞች ተርታ እንደምትሰለፍ ኢኮኖሚስት ያወጣው ሪፖርት አመላከተ። ሪፖርት ከአዲስ አበባ በተጨማሪ የኮንጎዋ ብራዛቪል፣ የታንዛኒያዋ ዳሬ ሰላም እና የአንጎላ ሉዋንዳ በቀጣይ በአፍሪካ ከሚገኙ ቁልፍ ከተሞች ተርታ እንደሚመደቡ አመላክተዋል። ተቋሙ የአፍሪካ ከተሞች 2035 በሚል ርዕስ የቀረበው ሪፖርት እንዳመለከተው እንደ ካይሮ፣ ላጎስ እና ጆሃንስበርግ ያሉ የአፍሪካ ግዙፍ ከተሞች የኢኮኖሚ የበላይነታቸውን አስጠብቀው ይቀጥላሉ ያለ ሲሆን፣ እንደ አዲስ አበባ ያሉ መካከለኛ ከተሞች ደግሞ በከፍተኛ ፍጥነት የእድገት ደረጃ ሊያገኙ እንደሚችሉ ጠቁመዋል። ተቋሙ ለዚህም በምክንያትነት ያስቀመጠው እንደ መሰረተ ልማት ዝርጋታ፣ የከተሞች መስፋፋትና በአቅራቢያቸው የሚገኙ ከተሞች ማደግና ሌሎች ተያያዥ መሰል ምክንያቶች መሆናቸው አመላክተዋል። አዲስ አበባ ከአፍሪካ ከተሞች አስደናቂ የኢኮኖሚ እድገት ባለቤት ሆና እውቅና ያገኘ ሲሆን፣ እንደ አውሮፓውያን አቆጣጠር እስከ 2035 ድረስ በዓመት ባለ ሁለት አሃዝና ከዚያ በላይ የሀገር ውስጥ ምርት እድገት እንደምታስመዘግብ ትንበያው ጠቁመዋል። በአንጻሩ እንደ ናይሮቢ እና አቡጃ ያሉ ከተሞች በተመሳሳይ ጊዜ ውስጥ ከ6% እስከ 8% የእድገት ምጣኔ እንደሚኖራቸው ይጠበቃል ብሏል ሪፖርቱ። ሪፖርቱ በተጨማሪ በአፍሪካ ከገጠር ወደ ከተማ የሚኖረው ፍልሰት እየጨመረ መምጣቱን ተከትሎ በተለይም በከተሞች ላይ ፈጣን የህዝብ ቁጥር እድገት እየተመዘገበ መሆኑን አመላክተዋል። እንደ አውሮፓውያን አቆጣጠር በ2023 በአፍሪካ 650 ሚሊዮን ገደማ የነበረው የከተማ ህዝብ ቁጥር እንደ አውሮፓውያን አቆጣጠር በ2035 ወደ 1 ቢሊዮን ያድጋል የተባለ ሲሆን፣ በዚህም እንደ አውሮፓውያን አቆጣጠር በ2035 ከ50% በላይ አፍሪካውያን በከተሞች እንደሚኖሩ ሪፖርቱ ጠቁመዋል። ሆኖም ይህ ፈጣን የከተሜነት መስፋፋት በከተሞች አካባቢ ከፍተኛ መጨናነቅ፣ መደበኛ ያልሆኑ ሰፈራዎች መስፋፋትና ከፍተኛ ስራ አጥነትና የአገልግሎት እጥረትን ጨምሮ የተለያዩ ፈተናዎችን ሊያመጣ ይችላል ሲል አስጠንቅቋል። ይህ የኢኮኖሚስት ኢንተለጀንስ ዩኒት ዘገባ የወጣው ከነሐሴ 29 እስከ ጳጉሜ 1 2016 ዓ.ም በአዲስ አበባ የተካሄደው የመጀመሪያው የአፍሪካ ከተሞች ፎረም ከተጠናቀቀ ከሳምንት በኋላ ነው። በአንካራ ሊካሄድ የታቀደው ሶስተኛው ዙር የኢትዮጵያና ሶማሊያ ውይይት መራዘሙ ተነገረ። ቪኦኤ እንደዘገበው መረጃ የመስጠት ፍቃድ እንደሌላቸው ከተነገራቸው የሶማሊያ መንግስት ባለስልጣናት መካከል አንዱ ስብሰባው የተራዘመው ከአሜሪካ ጠቅላላ ጉባኤ ስብሰባ ጋር በተጋጩ የጊዜ ሰሌዳዎች ምክንያት ነው ብለዋል። ስብሰባው ማክሰኞ እንዲካሄድ ታቅዶ እንደነበር ይታወሳል። በኢትዮጵያና በሶማሌ መካከል ሁለተኛው ዙር ቀጥተኛ ያልሆነ ድርድር በሐምሌና ነሐሴ ወር ተካሂደዋል። ይሁን እንጂ እየወጡ ባሉ ዘገባዎች መሰረት ሴፕቴምበር 17 ሊካሄድ ታቅዶ የነበረው ሶስተኛው ዙር ስብሰባ ሶማሊያ መሰረዙን የጀመረች ይመስላል። በዚህም ዓመት በነሐሴ ወር የሁለተኛ ዙር ንግግር ከተጠናቀቀ ከአንድ ቀን በኋላ ሶማሊያ ከግብጽ ጋር የመከላከያ ስምምነት ተፈራረመች። የኋላኛው በአስር ሺዎች የሚቆጠሩ የግብጽ ወታደሮችን በሶማሊያ እንዲሰማራ አስችሏታል። ሶማሊያ ከኤርትራም ጋር የመከላከያ ስምምነት አላት። ሶማሊያና በኢትዮጵያ መካከል ያለውን ውጥረት ለመጠቀም የግብጽ ፖለቲካዊና ወታደራዊ እርምጃ የአንካራን የጅምር ንግግር የበለጠ ሊያወሳስበው ችሏል። ሁለት ወታደራዊ አውሮፕላኖች ሞቃዲሾ በሚገኘው አደን ኤደን ዓለም አቀፍ አውሮፕላን ማረፊያ ከደረሱ በኋላ አዲስ የተሾሙት የኢትዮጵያ አምባሳደር ተሾመ ሹንዴ ሐሚቶ በሀርጌሳ ለፕሬዚደንት ሙሴ ቢሂ የሹመት ደብዳቤ ማቅረባቸው ይታወሳል። በሶማሊያ የሚገኙ የኢትዮጵያ ጦር በሌሎች የሶማሊያ አካባቢዎች የሚገኙ ዋና ዋና ኤርፖርቶችን እየተቆጣጠረ ነው የሚሉ ያልተረጋገጡ ዘገባዎችም አሉ። በዚህም ሳምንት የሶማሊያ ውጭ ጉዳይ ሚኒስትር ኢትዮጵያ ከሶማሊላንድ ጋር የመግባቢያ ስምምነቱን ተግባራዊ የምታደርግ ከሆነ ሀገራቸው በኢትዮጵያ ውስጥ የታጠቁ ቡድኖችን እንደምትደግፍ ቃል ገብተዋል። የኢትዮጵያ መንግስት በዚህ ጽሁፍ ላይ የሰጠው አስተያየት የለም። በርካታ ታማኝ የሶማሊያ የዜና ምንጮች በቅርቡ በሶማሊያ የግብጽ ጦር በሶማሊያ ያለውን ይዞታ በተመለከተ የተለያዩ ድምጾች እንዳሉ ዘግበዋል። ጉዳዩ አሁን ላይ ዓለም አቀፋዊ ትኩረት እየሳበ ነው። በዚህ ምክንያት በሶማሊያ የአሜሪካ አምባሳደር ሪቻርድ ራይሊ ሀገራቸው አሜሪካ ከአጋሮቿ ጋር ውጥረቱን ለመፍታት እየሰራች መሆኑን ገልጸዋል። በቀጠናው ምንም አይነት ግጭት መፈጠር እንደሌለበትም አሳስበዋል አምባሳደሩ።
በህወሓት መሪው ደብረጽዮን ገብረ ሚካኤል የሚመራው ማዕከላዊ ኮሚቴ እነ ጌታቸውን አገደ። በደብረጽዮን ገብረ ሚካኤል የሚመራው አዲሱ የህወሓት ማዕከላዊ ኮሚቴ የትግራይ ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳን ጨምሮ 16 ከፍተኛ አመራሮችን ከፓርቲ ፖለቲካዊ ስራዎች ማገዱን አስታውቋል። ይህንን ተከትሎም የታገዱት አመራሮች በህወሓት ውክልና በትግራይ ጊዜያዊ አስተዳደር ውስጥ ያላቸውን ኃላፊነት ላይ ማስተካከያ እንዲደረግ እንደሚፈልግ ገልጸዋል። ህወሓት በኢትዮጵያ ብሔራዊ ምርጫ ነው በከፍተኛ አመራሮች ተቀባይነት ሳያገኝ ባለፈው ዓመት ነሐሴ ወር መጀመሪያ ላይ ባደረገው 14ተኛ ጠቅላላ ጉባኤው ላይ ያልተሳተፉ ከፍተኛ አመራሮችን በፓርቲው ውስጥ ካላቸው ኃላፊነት ማንሳቱን አሳውቆ ነበር። አሁን ደግሞ ከአንድ ወር በኋላ የክልሉ ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳን ጨምሮ የፓርቲው ከፍተኛ አመራሮች ከህወሓት ጋር የተያያዙ ማንኛውም ፖለቲካዊ እንቅስቃሴ እንዳያደርጉ ማገዱና ሰኞ አመሻሽ ላይ ባወጣው መግለጫ አመላክተዋል። ህወሓት ደም አፋሳሽን ጦርነት ካበቃና የትግራይ ጊዜያዊ አስተዳደር ከተመሰረተ በኋላ በአመራሩ ውስጥ ልዩነት ተፈጥሮ በተለያዩ ጊዜያት ተደጋጋሚ ረጃጅም ስብሰባዎች ቢያደርግም ለገጠመው ችግር መፍትሄ ሳያገኝ አመራሮቹ በተለያዩ አቋም ላይ ሆነው እየተወዛገቡ ይገኛሉ። የድርጅቱ ሊቀመንበር በመሩትና ጥቂት የማይባሉ አመራሮችና አባላቱ ባልተሳተፉበት ጠቅላላ ጉባኤ የተለየ አቋም የያዙና በጉባኤ ያልተሳተፉ አመራሮችን ከኃላፊነት አንስቶ ደብረጽዮን በሊቀመንበርነት እንዲቀጥሉ መወሰኑ ይታወሳል። ነገር ግን የአገሪቱ ብሔራዊ ምርጫ ቦርድ የህወሓት ጠቅላላ ጉባኤ ህግን የተከተለ አይደለም በሚል እውቅና እንደማይሰጠው ማሳወቁ ይታወሳል። በጠቅላላ ጉባኤ ከአመራርነት ተነስተው በተራ አባልነት እንዲቆዩ ተወስኖባቸዋል የተባሉት አቶ ጌታቸው ረዳና ሌሎች የፓርቲ ባለስልጣናት በዶክተር ደብረጽዮን የሚመራው ማዕከላዊ ኮሚቴ ከህወሓት እንዳገዳቸው ባወጣው መግለጫ አስታውቋል። ማዕከላዊ ኮሚቴ እሁድ ምሽት አደረጉት ባለው ስብሰባ ከፍተኛ አመራሮችን በሚመለከትና በቀጣይ ስለሚወስዳቸው እርምጃዎች ውሳኔ አሳልፏል። በዚህም በ14ተኛ የህወሓት ጉባኤ የታገዱ አመራሮች ከስህተታቸው ተምረው ይቅርታ ጠይቀው ይመለሳሉ በሚል የአንድ ወር ጊዜ ቢሰጣቸውም ይህንን ለማድረግ ባለመፍቀዳቸው እገዳ እንደተላለፈባቸው መግለጫው አመላክተዋል። መግለጫው አቶ ጌታቸውን ጨምሮ የህወሓት ከፍተኛ አመራሮች የሆኑት 16 ሰዎችን ከውስጥ ሆነው ድርጅቱን ለማፍረስ ከሚሰሩ አካላት ጋር በመመሳጠር እየሰሩ ችግር ሊፈጥሩ ነበር ሲል ከሷቸዋል። ጨምሮም እግዱ የተጣለባቸው የህወሓት አመራሮች ድርጅቱ በሰጣቸው ውክልና የጊዜያዊ አስተዳደር ኃላፊነታቸውን ተጠቅመው በህገወጥ መንገድ ገንዘብ በመበተን ድርጅቱን ለማፍረስ እየሰሩ ነው በማለት በዚህም የተነሳ አቶ ጌታቸው የሚገኙባቸው 16 አመራሮች ህወሓትን ወክለው ማንኛውም ስራ እንዳይሰሩ አግጃለሁ ብለዋል። በዚህም ምክንያት ግለሰቦቹ ትግራይን የሚያስተዳድረው ጊዜያዊ አስተዳደር ውስጥ ያላቸውን ኃላፊነት በሚመለከት ከሚመለከቱ ጋር በመነጋገር የማስተካከል ስራ ይሰራል ሲሉ ተደምጠዋል። ይህ የእግድ ውሳኔ ይፋ የሆነው የትግራይ ጊዜያዊ አስተዳደር ፕሬዚዳንት ጌታቸው ረዳ እሁድ መስከረም 6 2017 ዓመተ ምህረት በሽሬ ከተማ ከነዋሪዎች ጋር ሊያደርጉት የነበረውን ስብሰባ ላይ በተፈጠረ ረብሻ ማቋረጡን ተከትሎ በተደረገ ስብሰባ መሆኑ ይታወሳል። በትግራይ ሁሉን የፖለቲካ ኃይሎች በእኩልነት የሚሳተፉበት ምክር ቤት ያለው የሲቪል ጊዜያዊ አስተዳደር እንዲቋቋም ተጠየቀ። የትግራይ ክልል በአሁኑ ወቅት ያጋጠመውን ችግር ዋነኛ ምክንያት ፖለቲካዊ ስለሆነና ይህም ውድቀት ሊፈታ የሚችለውን በክልሉ የሚንቀሳቀሱ ሁሉንም የፖለቲካ ኃይሎች በእኩልነት የሚሳተፉበትና ምክር ቤት ያለው የሲቪል ጊዜያዊ አስተዳደር በማቋቋም ነው ሲል በክልሉ የሚንቀሳቀሱ አራት የፖለቲካ ፓርቲዎች ጠየቁ። በትግራይ ክልል የሚንቀሳቀሱ አራት የፖለቲካ ፓርቲዎች ማለትም ባይቶና፣ ሳልሳይ ወያነ፣ ውድብ ናጽነት ትግራይና አረና በጋራ ባወጡት መግለጫ ይህም ተግባራዊ እንዲሆን ሁሉንም የክልሉ አካላት እንዲተባበሩት ሲሉ ጠይቋል። ሁሉም የትግራይ ወጣቶች፣ ሴቶች፣ ዲያስፖራውና የክልሉ ነዋሪዎች በህወሓት አመራሮች መካከል የሚታየውን የእርስ በርስ ግጭት ወደ ጎን በመተው ከጎናችን በመሰለፍ ይህ ፖለቲካዊ መፍትሄ እንዲመጣ እንዲታገል ጥሪ አቅርበናልም ብለዋል። ፓርቲዎቹ የትግራይ የጸጥታ ኃይሎች ከየትኛው የፖለቲካ ወገንተኝነት ነጻ ሆነው በሚቋቋመው የሲቪል መንግስት ስር ሆነው በህግ በመመራት ለክልሉ ህዝብ ጥቅም መቆም ይገባቸዋል ሲሉም ጥሪ አቅርበዋል። ተፈናቃዮች ወደ ቀያቸው መመለስን በተመለከተ ስለ ክልሉ ግዛት መመለስ፣ ስለ ታጋዮች ትጥቅ መፍታትና መልሶ ማዋሃድና ሌሎች ጉዳዮች ከቅርብ ጊዜ ወዲህ በትግራይ በኩል የተደረሱ ስምምነቶችና ተያያዥ ጉዳዮች ለህዝብ ግልጽ እንዲደረግ የጠየቁት ፓርቲዎቹ በተጨማሪም እስካሁን ያለው አፈጻጸማቸውም ይፋ እንዲሆን እንጠይቃለን ሲሉ ማሳሰባቸውን ከትግራይ ቴሌቪዥን ያገኘነው መረጃ ያሳያል። የግብጽ የስለላ አገልግሎት ኃላፊና የውጭ ጉዳይ ሚኒስትር በአስመራ ተገኝቶ የፕሬዚደንት አልሲሲን መልእክት ለፕሬዚደንት ኢሳያስ አፈወርቂ በማድረስ ውይይት ማድረጋቸው ተሰማ። የግብጽ ጠቅላላ የስለላ አገልግሎት ኃላፊ አባስ ካሚልና የውጭ ጉዳይ ሚኒስትሩ ባድር አብደላቲ በቀጠናው ያለው የወቅታዊ ደህንነትና የፖለቲካ ሁኔታ እንዲሁም የሀገሪቱን ግንኙነት ማጠናከር የሚመለከት መልእክት ለኤርትራው ፕሬዚዳንት ማድረሳቸው ተገልጿል። የከፍተኛ ባለስልጣናቱን የአስመራ ጉብኝት በተመለከተ ከግብጽ የወጣው መግለጫ እንደሚያመለክተው ከሆነ መልእክተኞቹ ከኤርትራው ፕሬዚዳንት ጋር ባደረጉት ውይይት በቀይ ባህር ላይ ስለሚካሄደው የባህር ላይ እንቅስቃሴ እንዲሁም በአፍሪካ ቀንድ ደህንነትና መረጋጋት ዙሪያ ተወያይተዋል። የኤርትራው የማስታወቂያ ሚኒስትር አቶ የማነ ገብረ መስቀል በኤክስ ገጻቸው ላይ የግብጽ ከፍተኛ ባለስልጣናት ቅዳሜ መስከረም 4 2017 ዓ.ም ከሰዓት በኋላ ከፕሬዚደንት ኢሳያስ ጋር በመገናኘት በሁለትዮሽና በአካባቢያዊ ጉዳዮች ላይ ሰፊ ውይይት ማድረጋቸው ገልጸዋል። ሁለቱ ወገኖች በጋራ በሚመለከቷቸው ቀጠናዊ ወሳኝ ጉዳዮች ላይ በተለይም በሱዳን፣ በሶማሊያና በቀይ ባህር አካባቢ እየታዩ ባሉ ወቅታዊ ክስተቶች ላይ በጥልቀት መወያየታቸውን የኤርትራ ማስታወቂያ ሚኒስትር አመላክተዋል። ከግብጽ በኩል በወጣው መግለጫ ላይ የኤርትራ ፕሬዚዳንት ለልዑካኑ ቡድኑ በአፍሪካ ቀንድ አካባቢ እየተከሰተ ያለው ሁኔታና ቀጠናው አጋጥሞታል ያሉትን ተግዳሮቶች እንዲሁም የአካባቢውን ደህንነትና መረጋጋት ለማጠናከር ስለሚቻልበት መንገዶች ማብራሪያ ሰጥቷል ብለዋል። ሁለቱም ወገኖች በሱዳን መረጋጋት እንዲመጣ እንዲሁም የሶማሊያ አጠቃላይ የግዛት አንድነትና ሉዓላዊነት እንዲጠበቅ ድጋፋቸው ማጠናከር እንደሚያስፈልግ መስማማታቸውም ተገልጸዋል። የግብጽ የስለላና የውጭ ጉዳይ ከፍተኛ ባለስልጣን በኤርትራ ጉብኝት ያካሄዱት በኢትዮጵያና በሶማሊያ መካከል የተፈጠረው አለመግባባትን ተከትሎ ግብጽ ከጥቂት ሳምንታት በፊት ጦሯን ወደ ሶማሊያ ለማስገባት የመጀመሪያ እንቅስቃሴ ማድረጓን ተከትሎ ተቃውሞ ከገጠማት በኋላ ነው። ባለፈው ዓመት ታህሳስ ወር ላይ ከሶማሊያ የተለየች ነጻ ሀገር መሆኗን ያወጀችው ሶማሊላንድ የሀገርነት እውቅና የሚያስገኝና ኢትዮጵያ የባህር መተላለፊያ ለማግኘት የሚያስችላትን የመግባቢያ ሰነድ ከተፈረመ በኋላ በአፍሪካ ቀንድ ውዝግብ መከሰቱ ይታወቃል። ይህንን ተከትሎም ከህዳሴ ግድብ ግንባታ ጋር በተያያዘ ለዓመታት እየተወዛገበች ያለችውን ኢትዮጵያን በመቃወም ግብጽ ሶማሊያን በይፋ ደግፋ የቆመች ሲሆን፣ ኤርትራ የሶማሊያውን ፕሬዚደንት በተደጋጋሚ በማስተናገድ ከሶማሊያ ጎን ቆማለች። ግብጽና ሶማሊያ ከአንድ ወር በፊት የወታደራዊ ትብብር ስምምነት የተፈራረሙ ሲሆን፣ ከሳምንታት በፊት የጦር መኮንኖችና ወታደራዊ አቅርቦቶች የጫኑ ሁለት አውሮፕላኖች ሞቃዲሾ መግባታቸው እንዲሁም ግብጽ ወታደሮቿን በሶማሊያ ለማሰማራት መዘጋጀቷ ኢትዮጵያን አስቆጥቷል። ይህ የግብጽ እርምጃ በቀጠናው ያለውን የጸጥታ ሁኔታ የሚያበላሽ ጣልቃ ገብነት ነው በማለት ኢትዮጵያ የተቃወመች ሲሆን፣ የሶማሊያ ፌዴራላዊ ግዛቶችና የአገሪቱ ምክር ቤት አባላትን ተቃውሟቸውን አሰምተዋል። የግብጽ ከፍተኛ ባለስልጣናት የፕሬዚደንት አልሲሲን መልእክት አስመራ ተገኝተው ለፕሬዚደንት ኢሳያስ አፈወርቂ ባቀረቡበትና በተወያዩበት ጊዜ ለሶማሊያ ያላቸው ድጋፍ የገለጹ ሲሆን፣ ከኢትዮጵያ አንጻር ግን ስላነሱት ጉዳይ የተባለ ነገር የለም። የግብጽ ልዑካን ጉብኝት በተመለከተ በኤክስ ገጻቸው ላይ መልእክት ያሰፈሩት የኤርትራ የማስታወቂያ ሚኒስትር የማነ ገብረ መስቀል ግብጽ በአፍሪካ ቀንድ አለመረጋጋት የመፍጠርና ጣልቃ ገብነት አጀንዳ ታራምዳለች የሚለውን ክስ አንዳንድ ወገኖች ለስህተታቸው ማሳበቢያ ባዶ ክስ ነው ሲሉ በውይይት ወቅት መነሳቱን ጠቅሰዋል። ይህም በዋናነት ግብጽ በሶማሊያ ውስጥ እያደረገች ያለው እንቅስቃሴ በይፋ የተቸችውን ኢትዮጵያ የሚመለከት እንደሆነ ይታመናል። ወትሮውንም በውዝግቡ ስለ ዓመታት የቆየው የግብጽና ኢትዮጵያ ግንኙነት ከሳምንታት በፊት ሁለቱም ሀገራት ለተባበሩት መንግስታት የጸጥታው ምክር ቤት በጻፉት ደብዳቤ መካሰሳቸው ይታወሳል። የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ ሶማሊያ ሞቃዲሾ መግባታቸው ተገለጸ። ዋና ጸሐፊ ሞቃዲሾ ሲደርሱ የሶማሊያ ውጭ ጉዳይ ሚኒስትር አህመድ ሙዓሊም ፈቂ አቀባበል አድርገውላቸዋል። ዶክተር ወርቅነህ በሶማሊያ ከሀገሪቱ መንግስት ከፍተኛ ባለስልጣናት ጋር እንደሚመክሩ ከኢጋድ ይፋ የፌስቡክ እና የማህበራዊ ሚዲያ ትስስር ገጽ ያገኘነው መረጃ ያሳያል። ዋና ጸሐፊ ጉብኝት ኢጋድ ከሶማሊያ ጋር ያለውን ግንኙነት ለማጠናከር ቁርጠኛ መሆኑን ያሳያል ያለው የተቋሙ መረጃ፣ ኢጋድ ከሶማሊያ ባለፈ በቀጠና ሰላም፣ መረጋጋትና ብልጽግናን ለማሳደግ ያለውን የማያወላውል ቁርጠኝነት ያረጋግጣል ሲል ገልጿል። የዋና ጸሐፊ ጉብኝት በኢትዮጵያና በሶማሊያ መካከል የተፈጠረው አለመግባባትና ፍጥጫ በተካረረበት ወቅት ቢሆንም፣ የጉብኝታቸው ዓላማ ይህንን ፍጥጫ ለማርገብ ይሁን ወይስ ሌላ ስለሚለው ግን በግልጽ የተባለ ነገር የለም። ክቡራን የኢትዮ ሞኒተር ቤተሰቦች፣ ዕለታዊ ዜናዎቻችን ይህ ይመስሉ ነበር። ቻናላችንን like፣ share እንዲሁም subscribe በማድረግ አዳዲስና ወቅታዊ ጉዳዮችን ይከታተሉ። ሰላም።